ዙሪያቸውን በትልልቅ ሰዎች የተከበቡት ሰው ስልጣን ከያዘው ቡድን ጋር መግባባት አልቻሉም። የራስ ወሌ ብጡል ልጅ፣ የእቴጌ ጣይቱ የወንድም ልጅ፣ የንግሥተ ንግሥታት ዘውዲቱ ባለቤት የሆኑት ራስ ጉግሳ ወሌ ከአልጋ ወራሽ ተፈሪ መኮንንና ከዙሪያዎቻቸው ጋር ኮከባቸው አልገጥም ብሏል። የምኒልክ ሞት ጣይቱን ሲያስገፋ ሰውየው ለጣይቱ አግዘው ከተነሱ በሚል ታሰሩ። ከተፈቱ በኋላ የንጉሥ ሚካኤልን ጦር ሰገሌ ላይ ከመንግስት ጎን ሆነው ቢዋጉም አሁንም አልታመኑም። ወደ ግዛታቸው ሳይንት ተልከው እንዲያስተዳድሩ የተደረገው ከመሃል ሸዋ ገሸሽ እንዲሉ በማሰብ ነው። ሰሜን እንደሄዱ ታዲያ አይዞህ ባይ አላጡም። ጎንደር የሚገኘው የኢጣሊያ ቆንሲል ራፋሊ ዴ ላውሮ እኛ መሳሪያ እንሰጥዎታለን፣ ከባለቤቶ ጋር ሆነው ሀገር መግዛት ይችላሉ በሚል ሹክ እንዳላቸው ተሰማ። የጉግሳ ተፈሪ ስንጥቃት እየሰፋ ሲሄድ ነገሩ በእርቅ እንዲያልቅ ንግሥቲቱ ሥራ ጀመሩ። ጉግሳም እሺ ይታረቃለሁ እያሉ ጊዜ ገዙ። ጦራቸው ግን እየደረጀ በመትረየስ ላይ መትረየስ እየጨመረ ከአስመራ በመጣ ወጨፎም እየሰፋ ሄደ። የተፈሪ መንግስትም ለማይቀረው ጦርነት በምድር ብቻ ሳይሆን በአየርም ጭምር ራሱን አዘጋጀ። የፊት አውራሪ ሙሉጌታ ይገዙ ጦር ወረኢሉ ላይ ዝግጅት ማድረግ ይዟል። የራስ ጉግሳን የጦር እንቅስቃሴ ለመገምገም ግን የእግረኛ ጦር መረጃ ብቻ በቂ አልነበረም። አሁን ዘመኑ ተለውጧል። ዘመኑ ከአየር ሆኖ ማየት የሚቻልበት ነው። ተፈሪ መኮንን ደግሞ አውሮፕላኖችን ማምጣት ከጀመሩ ቆይተዋል። እንደ ሙሴ ማዬና ሙሴ ኮሪዤ የተባሉ አብራሪዎችንም ስራ አስጀምረዋል። እናም የአየር ቅኝት መረጃ እንዲያቀርቡ ሁለቱን አብራሪዎች ፖቴዝ አውሮፕላኖቻቸውን ይዘው እንዲበሩ ተደረገ። እነ ሙሴ ማዬ የራስ ጉግሳ ጦር የመንግስት ጦር ወዳለበት ስፍራ እየገሰገሰ መሆኑን ሪፖርት አደረጉ። ንግስቲቱ ደብረ ታቦር ላይ አውሮፕላን ማረፊያ አሰራና ሽምግልናውን እንጨርስ ቢሉም ራስ ጉግሳ ደብረ ታቦር ላይ መሬቱ ስለተበላሸ መስራት አልቻልኩም፣ ጊዜውም አይበቃኝም ሲሉ መልእክት ሰደዱ። ጦራቸውንም ወደፊት ማንቀሳቀስ ቀጠሉ። በድጋሚ የበረረው የሙሴ ማዬ ቡድን ጦሩ ይበልጥ እየተንቀሳቀሰ መሆኑን አስረዳ። አውሮፕላኖቹ አየር ማረፊያ ባያገኙም ከአየር ቅኝቱ በተጨማሪ የሰላምና የእርቅ መልእክት የያዘ ወረቀት ከሰማይ መጣላቸውን አላቆሙም። ፊታውራሪ ሙሉጌታ ይገዙም የመጨረሻውን መልእክታቸውን እንዲህ ብለው ጽፈው ከአየር አስላኩ። ራስ ጉግሳ ታመኑልኝና ልግባ ብሎ የእርቅ ነገር ልኮብናልና እናንተም ወደ ቤጌ ምድር እንዳትወርዱ፣ ራስ ጉግሳም ከደብረ ታቦር እንዳይወጣ ልከንበታል የሚል የግርማዊት ንግሥትና የግርማዊ ንጉሥ የስልክ ቃል መጥቶልን ነበር። አሁን ግን እኛ በታዘዝነው ቃል ቆመን ወደ እርስዎ አገር ሳንገባ እርስዎ ወደ እኛ ይጓዛሉ ማለትን ሰማን። እርቁን አልተውት እንደሆነ አሁን ካሉበት ሀገር ሳይጓዙ የእርቆውን ንግግር ይጨርሱ። ከዚያ አልፈው ወደዚህ የተጓዙ እንደሆነ ግን እነዚህ የታዘዙት አውሮፕላኖች የሰፈሩን መቃረብ አይተው ጠብ መደረጉ ነው ብለው ቦምባቸውን መጣላቸው አይቀርምና በእነዚህ በወደቁት ቦምቦች ወንድሞቻችን ያለቁ እንደሆነ ደሙ በእርሶ እንዳይሆን ዛሬ ከሰፈሩበት ቦታ እንዳያልፉ በእኔም በመንግስቴም ስም ሆኜ በማክበር አስታውቀዎታለሁ። ይህንን ወረቀት ያያችሁ መኳንንቶች ሁሉ ምስክሮቼ ናችሁ። የፊት አውራሪ ሙሉጌታ መልእክት ግን በሚገባ የተሰማ አይመስልም። ሁለቱ ፓቴዝ አውሮፕላኖች ከማለዳው 12 ሰዓት ተኩል ጀምሮ የመጨረሻውን ቅኝት አድርገው ተመለሱ። የ1922ቱ መንግስት ላይ የተደረገ አመጽ እንዲቆምም በጠዋቱ 2 ሰዓት ሲሆን ጥቂት ቦምቦችን ጭነው ወደ አንቺም ገሰገሱ። ሙሴ ኮሪዤ በራስ ጉግሳ ጦር ላይ ዝቅ ብሎ ሲበር፣ ሙሴ ማዬ ከአየር ላይ ቦምቦቹን በመስኮት አውጥቶ በመትረየስ ተኳሾችና በአንድ ቦታ ላይ እጅብ ብለው በሰፈሩት ወታደሮች ላይ መጣል ጀመረ። የሙሉጌታ ይገዙ ጦር ከስር፣ እነ ሙሴ ማዬ ከላይ የራስ ጉግሳን ጦር ተገተጉት። የነ ሙሴ ማዬ አውሮፕላን አንድ ጥይት ቢያርፍበትም የከፋ ጉዳት ሳያደርስ ተልእኮውን በብቃት ፈጸመ። በመጨረሻም የራስ ጉግሳ ወሌ ጦር ተፈታ። የጉግሳም ነፍስ ወደማይቀርበት ስፍራ ተሸኘች። ካፒቴን ዘላለም አንዳርጌ ፀሐይ የኢትዮጵያ አቪዬሽን አጀማመር በተሰኘው ድንቅ መጽሐፋቸው እንደሚሉት ይህ የአውሮፕላን ድብደባ በኢትዮጵያ ታሪክ አውሮፕላኖች በጦርነት ለመጀመሪያ ጊዜ የተሳተፉበት ነው። ካፕቴኑ እንደሚሉት አውሮፕላኖቹ ከጣሏቸው ቦምቦች በላይ የራስ ጉግሳ ጦር በስነ ልቦና ቦምብ የበለጠ እንደተመታም አስፍረዋል። በዚሁ ስራ ላይ የተጠቀሰው የቀዳማዊ አፄ ኃይለ ሥላሴ ሕይወቴና ኢትዮጵያ እርምጃ የሚለው መጽሐፍ እንደሚያነሳው ራስ ጉግሳ የጣሊያኖችን ምክር መስማታቸውና የመንግስትን ጦር ለማጥቃት መነሳታቸው የችግሩ ሁሉ ምንጭ ነው ይላሉ። የተማረከው መሳሪያ ብዙ የሚሆነው ከአስመራ የመጣ ወጨፎ መሆኑን የሚጠቅሱት ንጉሱ መሳሪያውን ጣሊያኖቹ እንደሰጧቸው አረጋግጦልናል ሲሉ ይገልጻሉ። ከጉግሳ ጥቃት በኋላ ዘውዲቱም ባደረባቸው ሕመም ከዚህ ዓለም በሞት ተለዩ። የፓቴዝ አውሮፕላኖቹ ጥቃት ጉግሳንና ዘውዲቱን ወደ ሰማይ፣ ተፈሪን ወደ ንግስና መላኩ ደግሞ ሌላው ሀቅ ነው።